አርግዛለች። እንግዲህ በሰሞኑ ያመመኝ ስላረገዝኩ ነው እርግዝና ነው ያሳመኝ የነበረው እና አርግዣለሁ፣ የ3 ወር ጽንስ ነኝ፣ እባክህን ልጁን ተቀበለኝ ብላለች። ያው ብሩኬ እንደፈረደበት ልጁ የፍፄ ነው፣ የሚያሳድገ ደግሞ ብሩኬ ነው ማለት ነው። እንግዲህ ሀይሚ አልተቻለችም። በሰሞኑ አሞኛል ብላ ተኝታ ነበረ። የእሱን ሰበብ አድርጋ አርግዤ ነው ብላ ብሩኬን በጣም አስጨንቃው ነበርና ከባድ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ፣ እንዴት አረፈዳችሁ? እንዴት ቆያችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ፣ ሰላም ነኝ። ሰላማችሁ ብዝት ይበልልኝ እያልኩኝ እንደዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና እጠይቃችኋለሁኝ። እንግዲህ ሀይሚ በሰሞኑ ታማ ነበረ። የጨጓራ ህመም ብዙ ብዙ ጣጣ ይዞ መጥተዋል ማለት ነው። በነገራችን ላይ በዚህ በሷ እድሜ ይህን አይነት ብትናገር ጥሩ ነው ብዬ እንትን ላለውኝ፣ ምክንያቱም በሷ እድሜ ይሄ ነገር የንግግር ምን የሚወጣም ነገር አይደለምና አንዴ ሆነዋል ማለት ነው። አርግዣለሁ፣ እባክህን ልጁ የፍፄ ነው፣ ግን የምታሳድገው አንተ ነህ፣ ያለዛ እኔ ራሴን ያጠፋለሁ ብላ ብሩክን አስጨንቃው ነበር ማለት ነው። እሱ የተጨነቀው ለእሷ ጽንስ ሳይሆን ለቤተሰቡ ነው። የቤተሰቡ ውርደትስ በነገራችን ላይ ማለት ነው አላህ ያምጣውና ይህን አይነት ነገር ሲከሰት በጣም እንትን የሚለው ቤተሰብ ነው የሚጨነቀው ማለት ነው። አንደኛ ያው በዘር ነው ያልተፈጠረው ነገር፣ ይሄ ነገር ያው ሰው ያለ ኒካህ ወይንም ቀለበት ሳይደረግ ቤተሰብ ሳያውቅ እርግዝና ሲመጣ ዲቃላ ተብሎ ነው የሚጠራው። ያ ሰውዬው እንኳን ቢያገባት ዲቃላ ተብሎ ነው የሚጠራው ማለት ነው። በጣም ከባድ ነው፣ ለጎረቤትም ለጆሮም የሚዘገን ነገር ነው እና አንዳንዴ ይህ ነገር ሲከሰት በጣም ከባድ ነው። አላህ ከእንደዚህ አይነት ይጠብቀን ማለት ነው። ግን በሀይሚ እንትን ይሄ ነገር በሷ አፍ ባይወጣ ጥሩ ነበረ። ያው እሷ ገና ልጅ ናትና በሌላ ሌላ ነገር prank ቢሰራው አሪፍ ነው ብዬ እመክራለሁኝ ማለት ነው። ገና እሷ ለዚህ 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 ስላልደረሰች ነው። ሲቀጥል ደግሞ ያው ጊዜው ነው፣ ጊዜው ህጻናቶች በአሁን ሰዓት በተለይ በተለይ ይሄ ስልክ በጣም ሰውን አበላሽቶታልና አላህ ከእንደዚህ ከቀን ስህተት አላህ ይጠብቀን። ሲቀጥል ደግሞ በጣም ነው የተናደደባት የነበረው። ቤተሰብ ምን ይላል፣ ቤተሰብ ነሰደብሽ፣ ቤተሰቡን አንገት አስደፋሽ ብሎ ብሩኬ በጣም ተናዶበት ነበረ። በነገራችን ላይ እሱ ግራ ተጋብቶ ነበርና እንዲሁም ብዙ ማውራት አልፈልግም፣ ዶክተሮቹ ብዙ አታውሪ ብሎኛል፣ በቃ የ3 ወር ጽንስ ነው ልጄ እንዳይጎዳብኝ ብላ በጣም ያስጨነቀችው። ወላሂ እኔ ቪዲዮ ሙሉ ነው ያየሁት እና በጣም ከባድ ነበረ። ሲቀጥል ደግሞ ፍፄ ነው አንደኛ ጥፋተኛ ፍፄ ነው። እሱ ነገር ይሄን prank ላድርገው ስትል አይሆንም፣ አይቻልም፣ በዚህን አይነት ሳይሆን በሌላ መስመር ቢላት ጥሩ ነበረ። እሷ ይሄን አይኔ እንደመናገር በሷ አፍ መውጣት ይከብዳልና ብቻ አሁንም ቀረም አድርገዋለች ማለት ነው። መጨረሻ ላይ እሱ በጥፊ ሲያጦዛት እንደ faint እንዳረገ ነው የወደቀችና ሀይሚ አልተቻለችም። በነገራችን ላይ አሁንም ያው ጀምሯታል prank ኡ። ከዚህ በፊት ብዙ prank ኦችን እንዲህ አይነት የሳ እያለቀሰች እንደ ቀልዱን እንደ ለቅሶ አርጋ እንትን ብላ ነው idea ዋ እንዴት እንዴት እንደመሆን አላውቅም። በጣም idea አላት እና የዛሬ prank ትንሽ ጫን ያለ ነበርና ብሩኬ እስከ መጨረሻ ላይ አልተረጋጋም። መጨረሻ ላይ እስከ መጨረሻ ላይ አልተረጋጋም ነበርና ካሜራማኑ ሲወጣ ነው በነገራችን ላይ ያወቀ። እሷ ገና ሳትነግረው እሷ faint ስታረግ ካሜራማኑ ደግሞ እውነት የመስሎት ካሜራማኑ ወጥተዋል ማለት ነው። ሲቀጥል ደግሞ በዚህ አይነት prank ማድረጉ ተገቢ አይደለም። በሷ እድሜ የእሷ ታናሾች ምንም አላሉ በሷ ሆኖም ቀረም ውድ ቤተሰቦቼ ለቻናሌ አዲስ ከሆናችሁ በድጋሚ subscribe በማድረግ ቤተሰብ እንድትሆን በትህትና ጠይቃችኋለሁኝ። አላህ ሱብሃነሁ ወተዓላ ሀገራችን ኢትዮጵያን ሰላም አድርግልን፣ ሰላም መልስልን። እኛንም የሰው ቤት በቃ ብሎ ለሀገራችን ያብቃን። ወጥቶ ከመቅረት አላህ ይጠብቀን እንዳችኋለሁኝ። እንግዲህ እስኪ ስለ prank ኡ ምን ተሰማችሁ? እያንዳንድሽ comment ላይ ጽፋችኋል ማለት ነው። አይቻለሁኝ comment ኡም። እኔ በነገራችን ላይ በ comment ነው እንትን የሚለው። የሳቃችሁም አላችሁ፣ ያዘናችሁም አላችሁ፣ prank ይሄን አይነት አይደረግም አላችሁ እና ብሩኬ ማሳዘናችሁ አላችሁ፣ እንዴ ብሩኬ ነው የተቀየማችሁ አላችሁ፣ ምን ችግር አለው አላችሁ። ብቻ ከባድ ነው። እኔ እንጃ ምንም አትፍረድ ይፈርድባል ነው የሚባለው።
ከብድ ነበር። ውድ ቤተሰቦቼ ለማንኛውም በድጋሚ ለቻናል አዲስ ከሆናችሁ share እና subscribe በማድረግ ቤተሰብ እንድትሆን በትህትና እጠይቃችኋለሁኝ። በቀጣይ ፍትፈታ እስከምንገናኝ ድረስ መልካም ቆይታ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።